ይህ አዋዜ ነው። እዚህ አዲስ አበባ በዕለተ ቅዳሜ የረፍት ቀን አዋዜ የሰማው ዘና የሚያደርግ ዜና ድምፀ መረዋው አቀንቃኝ ዝነኛ ጎሳዬ ተስፋዬ በሚሊዮን አድናቂዎቹ ሲጠበቅ የነበረውን አዲሱን አልበሙን አሁን በገና ሰሞን እንደሚያወጣ በይፋ መገለጹ ነው። አርቲስቱ ላለፉት 11 ዓመታት አልፎ አልፎ ካወጣቸው ነጠላ ዜማዎችና በዓለም ዙሪያ ካቀረባቸው የሙዚቃ ድግሶቹ በስተቀረ ሙሉ አልበም አልሰራም ነበረ። ልዩ ድምፅ ያለው ዘፋኝ ነው አለ በዩናይትድ ስቴትስ አሜሪካ በሲያትል ከተማ የሙዚቃና የሌሎች ማኅበራዊ ክንዋኔዎች አዘጋጅ የታወቀው ኪንግ ሶሎ ፕሮሞሽን ባለቤት ወጣቱ ሰለሞን ገብረ ማርያም እዚህ አዲስ አበባ። ማንም በቀላሉ ቀድቶ አስመስሎ ሊዘፍነው የማይችል ከያኒ ነው። ሌሎችን አዲስ ስራዎቻቸውን እስኪያወጡ በየ night club ኡ እነሱን አስመስለው በሚያዜሙ ትጽናናለህ። ጎሳዬን ግን እንዲህ ስራውን ይዞ ሲወጣ ጠብቀህ እንጂ ሌላ አማራጭ የለህም ብለዋል በአድናቆት። ሰለሞን ጎሳዬን ጨምሮ ከሌሎች አያሌ ወንድና ሴት የሀገር ውስጥ የሀገራችን አቀንቃኞች ጋር ሲያትል ከተማ ውስጥ የተሳካ ዝግጅት አድርጓል። ከጎሳዬ ጋር ሁለት ጊዜ መስራቱን ይመሰክራል። አያሌ ዝነኛ አርቲስቶችም በችሎታው እንደሚደነቁበትና እንደሚመሰክሩለት ያወሳል። በአንድ ወቅት ተወዳጁ ፀሐዬ ዮሐንስ ስለ እሱ የሰጠውን ምስክርነት ሰለሞን ቃል በቃል ያስታውሰዋል። ድምፅ የሚሰረቅ ቢሆን ኖሮ አለ ፀሐዬ ይላል ሰለሞን ለአዋዜ ሲነግረው፣ ድምፅ የሚሰረቅ ቢሆን ኖሮ የጎሳዬን ድምፅ በጠዋት ሄጄ ነበር የምሰርቀው ብሎለታል። የኢትዮጵያ ሙዚቃ ወርቃማ ዓመታት ተብለው የሚታወቁት 1950ዎቹና 60ዎቹ ናቸው። አያሌ በተሰጥኦ የታደሉ ድምፃውያንና የሙዚቃ ተጫዋቾች ወደ ሀገሪቱ የሙዚቃ መድረክ ጎረፉ ይላሉ የተለያዩ ጽሑፎች። ይህም ከያንያን ተሰጥኦአቸውን ያሳዩበትና ራሳቸውን በሙዚቃ የገለጹበት ልዩ ወቅት ሆነ። በመካከሉ የንጉሡ ሥርዓት ተገርስሶ ደርግ መንበረ ሥልጣኑን ሲይዝ ነገሮች ተቀያየሩ። በርካታ ብሩህ ከዋክብት ከያንያን ወደ ምዕራቡ ዓለም ሸሹ። ይሁንና ከያንያኑ በየተሰደዱበትና ሁለተኛ ቤታቸው ባደረጓቸው አገሮችም ሆነው ሥራዎቻቸውን በመቀጠል የባህር ማዶ ኢትዮጵያውያንና የሀገር ቤት አድናቂዎቻቸውን ማስደሰት ቀጠሉ። በወርቃማው ዘመን ተወዳጅ የነበሩ ዝግና ጠሊቅ ፍቅር ገላጭ የሆኑ የትዝታ ዘፈኖች፣ ኢትዮ soul፣ ኢትዮ ጃዝ ወዘተ በባህላዊና ዘመናዊ style ጋር ተዋህደው ለአስደናቂ አዳዲስ ዜማዎች ቦታ ለቀቁ። ኢትዮ ሮክ፣ ኢትዮ ራፕ፣ ኢትዮ ብሉስና ሌሎች ተወለዱ ይላሉ ጽሑፎቹ። የሀገራችን ድምፃውያን ተሰጥኦና የሙዚቀኞቻችን ቅንብሮች ዓለም አቀፍ ጆሮ ደረሱ፣ በዓለም ሙዚቃ መድረክ ተወሱ። በዚህ የቅብብሎሽ ሂደት ከመጡና በስራቸው ከመጠቁ ገናና ከያንያን መካከል አንዱ አሁን ለገና ሰሞን ሲያምሽ ያመኛል የተሰኘ በጉጉት ሲጠበቅ የነበረ አዲስ አልበሙን የሚለቀው ዝነኛ ጎሳዬ ተስፋዬ ነው። ጎሳዬ የመርኬ የመርካቶ ልጅ ነው። ተወልዶ ያደገው እዚህ አዲስ አበባ ነው ማለት ነው። አሁን የ43 ዓመት ጎልማሳ ባለትዳር ነው። የአንደኛና የሁለተኛ ደረጃ ትምህርቱን የካቲት 23 እና በኮልፌ ጠቅላላ ሁለተኛ ደረጃ ትምህርት ቤቶች ተምሮ ጨርሷል። ከያኔው የሙዚቃ ተሰጥኦን ማሳየት ጀመረው በትምህርት ቤቱ የተማሪዎች የቀይ መስቀል ክለብ ውስጥ አባል ሆኖ ጓደኞቹን ማዝናናት ሲጀምር ነበረ። በ1984ና 85 ዓ ም መስታወት የሚባል የሙዚቃና የቲያትር ቡድን አባል ሆኖ አሁን ለደረሰበት ደረጃ መሰላል የሆነ ብቃትና ልምድ አዳበረ። ይህም ልዩ ተወዳጅነት ሰጥቶት ከ1985 ጀምሮ በኢትዮጵያ አቆጣጠር በአዲስ አበባ የምሽት night ክለቦች መስረቅረቅ ጀመረ። ዋነኛ የአድናቆትና የዝና መሠረቱን የጣለው ግን በጊዜው ዝነኛ በነበረው የምግብ ቤትና night club ሸዋጌጥ ነበረ። እዛ ነበረ ኩልል እንደ ውሃ የሆነ ተስረቅራቂ ድምፁ ምሽቱን ሸዋጌጥ ቤት የሚጋፉ አድናቂዎችን ማጎረፍና ከመርካቶ የተነሳውን ጉብል ዝና እንደ አፍሪቃ ሕብረት ሕንፃ ሰማይ ጠቀስ እያደረገ የመጣው። ጎሳዬ ለድፍን 4 ዓመት ሸዋጌጥ ቤት ሠራ። ከሸዋጌጥ ቤት በፊት ከክስታኔ ባንድ ጋር ለአንድ ዓመት ሰርቶ የነበረው ጎሳዬ አቀንቃኝ ብቻ ሳይሆን ዜማ ደራሲም ነው። በሚሊዮን የሚቆጠሩ ኢትዮጵያውያን ዘንድ ልቦናቸው ውስጥ እንደማይወጣ አድርገው ያስገቡት ተወዳጅና ማራኪ አልበሞቹን አከታተለ። ድምፁ ብዙ ነገር ነው አለ የኪንግ ሶሎ ፕሮሞሽን ባለቤት ሰለሞን ገብረ እግዚአብሔር ለአዋዜ። ድምፁ ብዙ ነገር ነው፣ ያስተክዛል፣ ቢከፋ ያዝናናል፣ ፍቅር ውስጥ ከሆንክ ይዞህ ይጠፋል፣ ባይገርምህ ጎሳዬ ያስጨፍራል አለ በተመስጦ። ጎሳዬ በግጥሞቹ፣ በዜማው፣ በልዩ ቃና ድምፁ ፍቅር ያፈሳል። ሲያመኛም ጎሳዬ በግጥሞቹ፣ በዜማው፣ በተስረቅራቂ ድምፁ ፍቅር ያፈሳል። ሲያምሽ ያመኛል፣ ፍቅር እኮ ነው ብለዋል አንድ ስሙን መግለጽ ያልፈለገ የከያኒው የቅርብ ሰው ለአዋዜ። ሲያምሽ ያመኛል አድማጮች፣ ሲያምሽ ያመኛል አንቺ ሲያምሽ ውሎ ካደረ የኔ ልብ ረክቶ ምን ኖረ፣ ያንቺ ጤና ሲጎል የኔም ይጎላል፣ የነገ ሰላሜ ይበትናል ከሚለው ዜማ የወጣ ሲያምሽ ያመኛል አድማጮች፣ አንቺ ሲያምሽ ውሎ ካደረ የኔ ልብ ረክቶ ምን ኖረ፣ ያንቺ ጤና ሲጎል የኔም ይጎላል፣ የነገ ሰላሜ ይበትናል ከሚለው ዜማው ተነቅሶ የወጣ ርዕስ ነው የአልበሙ መጠሪያ። የ43 ዓመቱ ጎሳዬ ባለትዳርና በልዩ ሁኔታ ቤቱን የሚወድ፣ በየሰንበት ቤተ ክርስቲያን የሚያስቀድስ፣ በበዓላት ከቤተሰብ አልባ አረጋውያንና ጎዳና ተዳዳሪዎች ጋር ማሳለፍ የሚወድ ትሁት ደግ ኢትዮጵያዊ ነው ሲሉ ይገልጹታል የቅርብ ሰዎች። የዛሬ 11 ዓመት ገደማ ጎሳዬ የ32 ዓመት ወጣት ሳለ በኒውዮርክ SOB መድረክ ከሌሊቱ 7 ሰዓት ላይ ለኢትዮጵያን ታዳሚዎች ያቀረበውን ዝግጅት የኒውዮርክ ታይምሱ ጆን ፓሬሊስ ተገኝቶ ተመልክቶት ነበረ። በጥቁር ሱፍና ቢጫ ከረባት ተውቦ ወደ መድረኩ ሲወጣ ሴቶቹ ጮኹ አለ ጆን ፓርሌስ ሲጽፍ። በለስላሳ ዛላ መስረቅረቅ እንደጀመረ አፍታም ሳይቆይ በደስታ የተዋጠው አዳራሽ ሙሉ በለስላሳ ዛላ መስረቅረቅ እንደጀመረ አፍታም ሳይቆይ በደስታ የተዋጠው አዳራሽ ሙሉ ታዳሚ አብሮ ማዜምና በለስላሳ ዛላ መስረቅረቅ እንደጀመረ አፍታም ሳይቆይ በደስታ የተዋጠው አዳራሽ ሙሉ ታዳሚ አብሮ ማዜምና እንደ ዝናብ መጥረጊያ ግራና ቀኝ እጆቹን ማውለብለብ ጀመረ። ኮከቡ ከያኔ ከኢትዮጵያ የመጣው የ32 ዓመቱ ጎሳዬ ተስፋዬ ነበረ። ዘፈኑ በአማርኛ ነው ሲል ቀጠለ። መድረክ ላይ እንደወጣ ማስረቅረቅ የጀመረው ዜማ የአሜሪካን R&B ቅላጼ ነው ብሎ መደምደም ይቻል ነበር። ነገር ግን ድምፁ የተለየ ነበረ። የአፍሮ ላቲን ምት ያለውን የኮንጎዎችን ፈጣን ሲኮስ የተከተለ ነበረ ብለዋል። የከያኒውን አልበም አዳምጦ የጃማይካዎቹን ሬጌና የናይጄሪያን አፍሮ ምት የቀላቀለ ሲል ይገልጸዋል። ነገር ግን ዜማዎቹ አለ ሀያሲው ከሌላ ከየትኛውም ጋር የማይዛመዱ ጥርት ያሉ ኢትዮጵያን ነበሩ ብሏል። በአምስቱ የዜማ ቅኝት ውስጥ የሚፈሰው የአቶ ጎሳዬ መስረቅረቅ ትንፋሹን ዘለግ አድርጎ በሚተውበት ጊዜ የሰሜን አፍሪቃን ድምፀት ተከትለው አረባዊ ቃና ይይዛሉ ሲል ያትታል። ሚስተር ተስፋዬ ዘለግ ያለ ወደ አማላይ falsetto የሚወጣ ጣፋጭ ለስላሳ ድምፅ አለው ይላል። ድምፁ አይጮህ አይጎረብጥ፣ ደግሞም አይቅለሰለስም ሲል ይገልጸዋል። ለስላሳ ግን አነቃቂና አጫዋች ድምፀት የታደለ መሆኑን ሲያትት የሀያሲው አድናቆት በዜማ ስልት ውስጥ ለአዋዜ እንግዳ የሆኑ የሙዚቃ ባህሪያት፣ ስልቶች፣ ምቶች ታጅቦ የቀረበ ስለሆነ ለመግለጽ አስቸጋሪ ነው ወደ አማርኛ። ይሁንና የታዳሚውን ልብ ያጠፉ ዜማዎቹን ግለት እየጨመረ ሲሄድ ሴቶቹ ጭራሽ ወንበራቸውን ለቀው ወደ መድረኩ መጡ ወጡ ይላል። ሁሉን ረስተው ተሻምተው በየቴሌፎኖቻቸው አብረውት ፎቶ መነሳት ጀመሩ። ብር ግንባሩ ላይ ሲለጥፉለት አመሹ ብሏል። የከያኒውን አስጨፋሪነትና አዝናኝነት በሰፊው ለዓለም አቀፍ አንባቢዎች ሲጽፍ ይሄ በቅንጭቡ የቀረበ ነው። የከያኒ ጎሳዬ ተስፋዬ ሲያምሽ ያመኛል አዲሱ አልበሙ በአሁኑ ሰዓት በሀገር ቤትና በባህር ማዶ በሰፊው እየተጠበቀ ከመሆኑ አንጻር በብዙ መቶ ሺዎች የሚቆጠሩ አድናቂዎቹ original ሲዲውን ብቻ እንደሚገዙ ይታመናል። ይህ አዋዜ ነው።